አዲስ አበባ ውስጥ መኖርን የመሰለ ነገር የለም። ሰላም አለው። ቡታጅራም ሰላም ያለው ሀገር ነው። ግን ደግሞ more አሁን ለምሳሌ የፈለጋችሁት ቦታ ወጥታችሁ ለመዝናናት፣ የፈለጋችሁበት ቦታ ለመሄድ ቡታጀራ ትንሽ ይከብዳል። እዚህ ግን እንግዲህ እግዚአብሔር ካለ ወደፊት የሩታን ሀሳብም የምናሳካ ሊሆን ይችላል። ሩታ አዲስ አበባ ነው መኖር የምትፈልገው ማለት ነው። እንግዲህ አሁን አሁንማ እኔም ወደ እሷ ጋር እያዘነበልኩኝ ነው ቤተሰቦች፣ ወደ ሩታ። እስኪ ፈጣሪ ፍቃዱ ከሆነ ወደፊት የምናደርገው ይሆናል ማለት ነው ቤተሰቦቻችን።
ሰላም አለይኩም ወረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? እኔ ጋር ሰላም ነው፣ ሁሉ ሰላም ነው። ዛሬ መተናል ወደኋላ መለስ ብለን አለ አይደለ ደስ የሚሉን ፍትህ የሆኑ ልጆች፣ ፍትህ ትትት የሚያረጉን ልጆች ማለት ነው። ሁሉ ነገራቸው በቃ free የሚያደርጉን ዝንጥንጥ ያሉ ልዩ ልጆች ማለት ነው። መጥቼላችኋለሁኝ። እስቲ ወደኋላ ቀኘት ቀኘት ላድርገው ብዬ ነው። አለ አይደለ ሁሉ ነገር ሲሳካላችሁ እኮ ማለት ነው ያለፈውን ነገር ማስታወስ ትፈልጋላችሁ። እና ሁሉ ነገር ስለተሳካልን እኛ ደግሞ ማለት ነው እስቲ ወደ ኋላ መለስ ብዬ ፍቅራቸውን እስቲ ላምጣላችሁ ብዬ ነው። ድምጥ አላስገባም በነገራችን ላይ የተወሰነ አስገባለሁ። እና subscribe like እያደረጋችሁ አበረታቴ ውዶች። እኔ ውብ ልጆች በቃ እነህን የጠላ ማለት ነው የሰው ልጅ ናቸው፣ ግን እኒህን የሚጠሉ ሰው የሰው ናቸው። ግን እኔ በጣም ነው የሚገርመኝ። እኔ በጣም ነው የሚያጅበኝ። ምን አረጉ በራሳቸው mood ፈታ የሚያደርጉ በቃ ፈታ ብለው የሚመጡ። እስቲ ቆይ አሁን
እንዳማረብክ።
ያምራል።
ቢጠልፉብኝስ?
ቢጠልፉባትስ?
የሚወሰድብኝስ?
ቢወሰድባትስ?
ምትልታላችሁ?
እና ያምራል።
ሲያምርብህ ጉዴ። እውነት በጣም።
የምር ይሄን አለባበስ ማለት ነው ቤተሰቦች ሴት ላይ ቢሆን ብዬ አሰብኩኝ። እና ይሄን አለባበስ ያምር ይመስልሻል ወይምስ?
እኔ እንጃ ይሆናል፣ ያምራል ብዬ አስባለሁ።
አይ አንቺ ዝም ብለሽ ስታስቢ የሚያምር ወይ
ለሴት አነስ ስለሚል ያምራል ብዬ አስባለሁ።
ይህንን አለባበስ
ላስወልቀው ግን።
አሁን ማለት ነው ሩታዬን እንቀይራታለን። ሸገር ስትመጣ ያላት ስሜት በጣም ይለያል። ጌታ ነው የምላችሁ፣ የሆነ ደስ ይላታል፣ ባንሄድ ደስ ይላታል። አለ አይደለ እዚሁ ብንሆን ብንቀር አይነት ነገር ትላለች። እና እስቲ ፈጣሪ እንዲያሳካልኝ ጸሎት አድርጉልኝ እዚሁ እንድንኖር ማለት ነው። ፍላጎቷንም እንድሞላላት በጣም የተለየ ፍላጎት ነው ያላት። ለምን እንደሆነ አላውቅም። ቡታጀራ የምትጠላ ከተማ ሆናም አይደለም፣ ግን በቃ እዚህ ነው የምትመርጠው ከቡታጅራ ማለት ነው።
ላሳይሽ ምን ቃል ተናግሬስ ውስጤን ልግለጽ።
በጣም ዘና ፈታ የሚያደርጉ ልዩ ሴት ናቸው። እውነት እኔ ልጆች የሚጠሉ ናቸው። ኧረ ተው፣ በሙዳቸው ይዝናኑበት። ኧረ ተው ያረብ ፈታ እኮ ነው የሚሉት በቃ።
ቤተሰብ የምር ያው በጣም ነው ያማረብን ሩታዬ።
ቲሸርቱና አንድ አይነት ነው።
አዎ፣ ግን እንዳትጠለፊብኝ።
ማን እስቲ አንድ የሆነ ትላለህ።
የኔ ወድ ጣፋጭ እወድሻለሁ፣
እወድሃለሁ።
አምሮብሻል።
አንተ ራሱ በጣም ነው ያማረብህ።
እኔ ሳልሆን አንቺ አምሮብሻል።
አንተም የኔ ፍቅር።
ሸገር ስንመጣ ያለሽ ትህትና ማለት ነው እኛ ጋር ስትሄጂ ያለሽ እኩል አይደለም። እና ምክንያትሽን ማወቅ እፈልጋለሁ። እኔ ብቻ ሳልሆን ቤተሰቦችሽ ንገሪኝ።
ምን አይነት ሆነብክ?
በቃ እዚህ ስትመጪ በጣም ደስተኛ ትሆኛለሽ፣ ትክትያለሽ ምናምን።
አየሩ።
ችግር የለም በቃ ሀሳብሽ የለፋሽ ችግር የለም።
እኔም አብሬክ ነኝ፣ አግዝሃለሁ። የኔ ወድ የኔ ጀግና አግዝሃለሁ፣ አታስብ፣ ከአንተ ጋር ነኝ።
እኔ ግን ማለት ነው ሩታዬ አልሞከርሽም? By the way ቤተሰብ ሀሳቧን ሁሉን የጣለችብኝ። እስኪ ምን አለ መሰላችሁ?
ሀሳቧን በሙሉ የጣለችብኝ።
እስኪ ደረጃ ላይ አሁን ሩታዬ ፍሪ፣ እኔ ብዙ ጊዜ ሰው ተሸክሜ ጥያለሁኝ እና ማለት ነው እና ይህንን ደረጃ መውረድ አለብኝ። እንግዲህ ሩታዬ ይሄ ወደፊት ሀሳቧንም ልጆቿንም
ሸፍኜ ነው የምሄደው።
እንደዚህ ተሸክሜ ለመኖር ቃል እገባለሁ። ቃል እገባለሁ።
ላላልኩም ትመጣለች፣ ጎጆዬን ታሞቃለች መሰለኝ የማልም ታምር ነው አላምንም። ነይ እስቲ ልቀፍሽ በውስጤ ላኖርሽ፣ ነይ እስቲ ልቀፍሽ።
አንዱኑ ብሎናል አይለያየን ከቶ፣ ነፋስ መግቢያም የለው አሽ ቦታ ልቤ፣ ሕይወትን አላውቃት ያላንቺ አስቤ፣ ልብሽ ገዝቶ ፍቅርሽም ኃያሉ፣ እወድሻለሁኝ ዘመኔን በሙሉ፣ ዛሬም ነገም እወድሻለሁ።
ውዴ ሩታዬ አልንካከል።
ደርሰናል።
መግባት ክልክል ነው።
ለምን ሲባል?
ለምን ያለመጣሽ? Check አድርጊ፣ መርምሪኝ። የምር ራሴን ትንሽ ያመመኝ ነበር።
የልብ ምት እንዴት ነው?
እስኪ ልብ ምቴን አዎ፣ የምሬን ነው።
እስቲ። አትቀልድ።
ምንም አያስታውቅሽም?
እኔ
By the way ሐኪሜ ነች። የምር ሲያመኝ ማለት ነው። አዎ፣ ሲያመኝ ብዙ መድኃኒት ነው የምትሰጠኝ። እና ታዲያ የምር ስለዚህ መድኃኒት ነው ማለት ነው።
የሆነ ነገር አለ፣ የሆነ ነገር፣ የሆነ surprise፣ የሆነ ስጦታ።
አምጪ ታዲያ።
የኔን ጫፍ።
አይኔን ጨፍን። አየሁ። Wow! አንድ ነገር ከአንቺ ጋር
ታስታውሳለህ ማለት አልረሳውም መቼማ። ይሄንን ገዝተህ ነው አላባሽ ስለሌለው ሁኔታው ነው ለዛሬ።
የኔ በጣም
ፎጣ ለብሶ ምናምን ተኝቶ መዋል አይቻልም።
እሺ፣ ምንድን ነው? ምን ላድርግ?
እንደደበረ አውቃለሁ። ስለዚህ ተለብስና ወጥተን ዛሬ በእኔ ወጪ ፈታ።
አይ አመሰግናለሁ። ግን ደስ ብሎኛል። ጌታ ለብሽ ልምጣ።
እሺ፣ እንደሚያምርበት አልጠራጠርም። የምሬ ነው ብላችሁ ማለት አንድ አይነት ስንለብስ ብዙ ጊዜ በጣም ደስ ይለዋል። አንድ አይነት የሀበሻ ቀሚስ ምናምን ከዚህ በፊትም ቱታ ለብሰን ሰርተናል እና በጣም ነው ደስ የሚለው ሲያያቸው ምናምን አንድ አይነት በጣም ነው የሚያምሩበት።
አንድ ላይ ስንለብሰው ሁለታችንም አንድ አይነት ልብስ በጣም ያምርብናል እና
እኔ እንደዚህ፣ አንተ ደግሞ
እንደዚህ ማለት
ሊገጥመኝ ነው።
አይ ይቀር፣ እንደዚህ ራስ ምታት ከሚሆንብሽ ይቀር፣ ችግር የለውም።
ውሸቴን ነው።
አይ የምሬን ነው። እንትን ነው፣ ወጪ ካወጣሽ በኋላ የሚያምሽ ከሆነ ይቀር። አሁን ማለት ነው ይዘሽ ትሄጃለሽ አትሄጂም?
አታስብ፣ ይዤ ነው የምሄደው።
ፍቅርሽ እንደ ልቤ ሁሌ አትራቂ፣ ሁኚልኝ በልቤ የኔ ልዩ ፍቅር። ፍቅር ናት በእውነቱ ከላይ ተፈጥራለች እንድትሆን እናቱ፣ ይኸው ገብታ እንደ ሕይወቱ ፍቅርን አሳየችው ወዳ እንደ እናቱ። ሩታ ሩታ ነበር የፍቅርሽ ውለታ ተገነሽልኛል የልቤ ሩታዬ የፍቅር ማያዬ አንቺ ሩታዬ ያፈቀርኩሽ ለታ ልቤ ተደሰተ፣ ክፍት ምቀኝነት ከውስጤ ተነነ። ያፈቀርኩሽ ለታ ሕይወት ተቀየረች፣ ፍቅር ፈነጠዘ። ፍቅርን ላድላቸው ላልከለክላቸው ቃሌ ነው ብሎ ፍቅር ተናዘዘ። ያፈቀርኩሽ ለታ የፍቅር አማክት ና ብለው ጠየቁ ይቺ መልከ መልካም የማና
ምን እንታዘዝ ጌታዬ?
ይመጣልኛል መሰለሽ። የቤቱ ቆንጆ ነገር ምን አለ?
የቤቱ ቆንጆ ምን ያለው?
የቤቱ ቆንጆ አንቺ ነሽ። የቤቱ ቆንጆ አንቺ ከሆንሽማ በቃ አንቺን ነው የምፈልገው ነበር። እንግዲህ ቤተሰቦቼ ዛሬ ብላ ነው ይዛኝ ወጣችው።
የሚለው ቴሎ እና At least እዚህ ራሱ መምጣት ደስ ሊል ይገባል።
Okay። ቤተሰብ በቃ ቸው። ለማንኛውም
ለማንኛውም
አሁን የምር ምሳ ትጋብዥኛለሽ? አልጋብዥኝም? በቃ
አይደለም፣ እኔ የምጋብዝህ ምን እንደሆነ ታውቃለህ?
የምር ግን ቤተሰብ እያናደደችኝ ነው።
ልንገርህ፣ ከዚህ ማለት ነው ልንገርህ፣ ቁርጥ ሳይሆን ቁርጥህን አውቀህ የምትወጣው አልጋብዝህም።
ሆኛለሁ። የምሬን ስነግራችሁ ከትንሽ ጊዜ በኋላ የሩታ መጫወቻ ሆኛለሁ።
ፈታ እንድትል ነው በቃ።
ግን ደግሞ በዚህ በጣም አዝናለሁኝ እኔ ማለት ነው።
እሱ የጠበቀው ቁርጥ፣ ጥብስ ምናምን ክትፎ፣ ቁርጥህን አውቀህ የለም ቁርጥ የለም።
አሁን የሞዴል የሴት ልጅ አይደለም የወንድ ልጅን የሞዴል አካሄድ አሳየን አንድ ጊዜ ከዛ
የማሳየው
Subscribe, like ያደረጋችሁ አበረታቱ። ወደ ኋላ እየተመለስኩ ነው። እኔ በጣም ነው ስለምወዳቸው ማለት ነው። በቃ እንደው እኔ እንጃ በእነሱ ብቻ ስሪ ስሪ ነው የሚለኝ። ምንም ሌላ ማቀላቀል አልፈልግም። ለዛ ነው subscribe, like። አይ ሞዴል እኮ ናት፣ ሞዴሊስት እኮ ናት በነገራችን ላይ ማለት ነው። እውነት ወጣቶች ተማሩ ከሷ። ሌላ ሌላውን ይሄን ነገሩ ምናምን ጭቅጭቁን አትስሙ። በቃ ሁሉ ነገሯ በቃ የሚያስተምር ነው ለወጣት ልጆች ማለት ነው። ሴት ልጅ በቃ ሆምጠጥ እንደዚህ በቃ ስትለብስም ሲያምርባት ወንድ ልጅ ይማረክባታል። በቃ ዝንጥንጥ እያለች በቃ መኖር ነው የምፈልገው። እውነት በቃ ባላችሁ ጊዜ ማለት ነው ፈካ ብላችሁ ፈካ ብላችሁ ለመኖር ሞክሩ። እውነት ይሄን ነው የምለው። ለማንኛውም ሁሉም ነገር ያልፋል። ማለትም ልጆች ወጣቶች በጣም አስተማሪ ናቸው። አንደኛ እኛ የምንፈልገው ፍቅራቸው በቃ በትክክል እንዲሆን ነበር የፈለግን። በቃ አሁን ሁሉ ነገር ተሳካ። ሰርጋቸው ብቻ አንድ ነገር ነው የቀረን። አሁን ሰርጋቸው ደግሞ በቅርብ ቀን ነው። ከ3 ወርም ሊጎድል ምንም አልቀረውም። እና subscribe, like እያደረጋችሁ አበረታቱኝ። በጣም ስለምወዳቸው እኔ እነሱ ጋር ብሰራ ምንም አልሰለችም። እውነት ሁለት ሶስት ቪዲዮ በቀን ብለቅ ማለት ነው። እና subscribe አድርጉ። ባለፈ ቪዲዮ የመጣሁት ወደኋላ መለስ ብዬ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። Like አድርጉ።